ሁሉም የእናት ልጅ ነው አዲስ አበባ ላይ፣ አዲስ አበባ ላይ።
ጤና ይስጥልን፣ እንደምን ከርማችኋል? የልዩ ሚዲያ and Events የዩቲዩብ ቻናል ቤተሰቦች፣ ዛሬ ስለ አዲስ አበባ ከተማ ቀደምት ሰፈሮች እና ታሪኮቻቸው ልናስቃኛችሁ ወይም ደግሞ ታሪክ ነገር ልናደርግ ወደናል። አብሮነታችሁ አይለየን ለማለት እንወዳለን። ክብረት ይስጥልን።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
መዲናችን አዲስ አበባ በእቴጌ ጣይቱ ብጡል አማካኝነት ህዳር 10 ቀን 1879 ዓ.ም ላይ ነው አዲስ አበባ ተብላ የተሰየመችው። የአዲስ አበባ ከተማ ሰፈሮች እጅግ በርካታ ሲሆኑ ስያሜያቸውን የሚያገኙት በተለያዩ ምክንያቶችና አጋጣሚዎች ነው። በርካታዎቹ የከተማዋ ቀደምት ሰፈሮች ስያሜያቸውን ያገኙት በቤተ መንግስቱ ዙሪያ መሬት በጉልት መልክ በተሰጣቸው መሳፍንቶችና መኳንንቶች ስም ነው። በዚህም መልክ ስያሜያቸውን ካገኙት ሰፈሮች መካከል ራስ መኮንን ሰፈር፣ ራስ ተሰማ ሰፈር፣ ራስ ብሩ ሰፈር፣ ፊታውራሪ ሀብተ ጊዮርጊስ ሰፈር፣ ራስ ተሰማ ሰፈር፣ ደጃዝማች ውቤ ሰፈር፣ ነጋድራስ ኃይለ ጊዮርጊስ ሰፈር፣ ደጃዝማች ዘውዱ አባኮራን ሰፈርና ሸጎሌ ወይም በአሶሳ ገዢ በነበሩት በሼህ ሆጀሌ አሊ ሐሰን የተሰየመው ሰፈር ይጠቀሳሉ። ሁለተኛው ከመላው የሀገሪቱ ማዕዘናት መጥተው አዲስ አበባ በሰፈሩ ብሔረሰቦች የተመሰረቱ ሰፈሮች ይጠቀሳሉ። በዚህም መልክ ከተመሰረቱ ሰፈሮች መካከል ለአብነት ያህል አደሬ ሰፈር፣ ጎፋ ሰፈር፣ ወሎ ሰፈር፣ ወርጂ ሰፈር፣ መንዜ ሰፈር እና ሶማሌ ተራ ይገኙበታል። የወርጂ ሰፈርን የመሰረቱት የወርጂ ብሔረሰብ አባላት በቆዳና በርኖስ ንግድ የተሰማሩ እንደነበሩም ይነገርላቸዋል። በሶስተኛ ደረጃ ላይ በቤተ መንግስቱ የተለያዩ የስራ ድርሻ በነበራቸው ባለሙያዎች የተቆረቆሩ ሰፈሮችን እናገኝበታለን። ከእነዚህም ውስጥ ሰራተኛ ሰፈር፣ ዘበኛ ሰፈር፣ ስጋ ቤት ሰፈር፣ ኩባንያ ሰፈር፣ ጠመንጃ ያዥ ሰፈር፣ ካህን ሰፈር፣ በኋላም ገዳም ሰፈር የተባለው ማለት ነው። ገባሪ ሰፈር፣ ሰረገላ ሳቢ ሰፈር እና ውሃ ስንቁ ሰፈር በአፄ ምኒልክ ቤተ መንግስት በዕደ ጥበባት ሙያ በተሰማሩ ነዋሪዎች የተመሰረቱ ሰፈር ናቸው። የሰፈሩ መሰረቶች ዋነኛ ሙያ የብረታ ብረት ስራ እንደነበርም ይነገራል።
አንቺ አዲስ አበባ ማየቱን ተውሾይ፣ አሳድገሽ ሲጠፉ የታሉ አትሞይ።
በሌላ በኩል ጥቂት የማይባሉ የአዲስ አበባ ሰፈሮች ስያሜያቸውን ያገኙት በተለያዩ አጋጣሚዎች፣ ክስተቶችና ታሪካዊ ክንዋኔዎች ነው። ከእነዚህም ውስጥ ሰባራ ባቡር፣ እሪ በከንቱ፣ ዶሮ ማነቂያ፣ አፍንጮ በር፣ 4 ኪሎ፣ 5 ኪሎ፣ 6 ኪሎ፣ ጣሊያን ሰፈር፣ 22 ማዞሪያ፣ ሽሮ ሜዳ፣ ንፋስ ስልክ ተብለው የሚጠሩትን ሰፈሮች በዚሁ ዘርፍ መፈረጅ ይቻላል። ሰባራ ባቡር ሰፈር ስያሜን ያገኘው ሙሴ ሰርኪስ ተርዚያን የተባሉ አርመናዊ ነጋዴ አማካኝነት እንደሆነ ይነገራል። ከውጭ አገር መጥቶ አሁን ስያሜውን ባገኘበት ቦታ ተበላሽቶ በቀረው የመንገድ መስሪያ ተሽከርካሪ ሮለር ምክንያት ሰፈሩ ሰባራ ባቡር እንደተባለም ይነገራል። ከአድዋ ጦርነት በኋላ የኢትዮጵያ ሰራዊት የጦር ምርኮኞች የሆኑት የጣሊያን ተወላጆች በማረፊያነት የተመረጠው ቦታ ጣሊያን ሰፈር የሚለውን ስያሜ ማግኘቱ ይታወቃል። ሌላው በከተማዋ ከሚገኙ ዋና ዋና ሰፈሮች መካከል በከተማዋ ቀደምት ነዋሪዎች በሆኑት የኦሮሞ ተወላጆችና የቦታ ስሞች የተሰየሙ ሰፈሮችን እናገኝበታለን። ከእነዚህ መካከል ጉለሌ፣ ጎርዶሜ፣ ቀበና፣ ኮተቤ፣ የካ እንዲሁም ገርጂና ላፍቶ የተባሉ ሰፈሮችን ላብነት መጥቀስ ይቻላል። በሌላ በኩል በ1928 የጣሊያን ወረራና የ5 ዓመት ቆይታ ጊዜ አንዳንድ የአዲስ አበባ ቦታዎችና ሰፈሮች የጣሊያንኛ ስያሜ አግኝተዋል። ከእነዚህም መካከል መርካቶ፣ የሀገሬው ገበያ፣ ፒያሳ፣ የቀድሞ አራዳ፣ ካሳንቺስ፣ ካዛ ፖፑላሬ እና ካምቦሎጆ ዋና ዋናዎቹ ናቸው። ካሳንቺስ ስያሜውን ያገኘው አዲስ አበባ በጣሊያን ይዞታ ስር በነበረችበት ጊዜ ለከፍተኛ የጣሊያን ሹማምንት መኖሪያ ቤቶች በሰራው የጣሊያን ኩባንያ ምህጻረ ቃል ሲሆን፣ ካዛ ፖፑላሬ ደግሞ በዝቅተኛ ደረጃ ለሚገኙ ጣሊያናውያን ቤቶች በሰራው በካዛ ፖፑላሬ ኩባንያ ስም ነው ስያሜያቸውን ያገኙት። በሌላ በኩል ካምቦሎጆ ሰፈር መጠሪያውን ያገኘው ካምፕ አሎጂዬ ኦፔራ ከሚለው ስም ሲሆን ይህም ማለት የሰራተኞች ካምፕ ማለት ነው።
ሁሉም የእናት ልጅ ነው አዲስ አበባ ላይ፣ አዲስ አበባ።
እንዲሁም በከተማዋ በሚገኙ አብያተ ክርስቲያንና አጥቢያዎች የተሰየሙ ሰፈሮች ሌላኛው ዋነኛ ዘርፍ ነው። በዚህ ዘርፍ ከሚገኙ ሰፈሮች መካከል ተቀዳሚውን ስፍራ የሚይዘው አራዳ ጊዮርጊስ ሰፈር ነው። አራዳ በተለይም በጣሊያን ወረራ ቀደም ባለው ጊዜ የአዲስ አበባ የኢኮኖሚ ማዕከል ከመሆኑም በላይ በርካታ ማህበራዊ ክንዋኔዎችን ያስተናግድ የነበረ ሰፈር እንደመሆኑ በስነ ቃል እጅግ ብዙ ብዙ ተብሎለታል። ላብነትም ሱሪ ያለቀበት አይገዛም አዲስ፣ ወይ አዲስ አበባ ወይ አራዳ ጊዮርጊስ፣ ምነው ባደረገኝ ካራዳ ልጅ መሳ፣ እንኳን ለገንዘቡ ለነፍሱ ማይሳሳ፣ የአራዳ ዘበኛ ክብሬ ነው ሞገሴ፣ በቸገረኝ ጊዜ የሚደርስ ለነፍሴ የሚሉት ይገኙበታል። በዚህ ዘርፍ የሚመደቡ ሌሎች ሰፈሮች ደግሞ አማኑኤል፣ ዮሴፍ፣ ኪዳነ ምሕረት፣ ቀራኒዮ መድኃኔዓለም እና ቀጨኔ መድኃኔዓለም ይካተታሉ። እንደ አውሮፓውያን አቆጣጠር በ1888 የአድዋ ጦርነት ድልና ከአዲስ አበባው ስምምነት በኋላ ጣሊያን፣ ሌሎች የአውሮፓ መንግስታትና አሜሪካ የሀገራችንን ሉዓላዊነት በመቀበል ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት መስርተዋል። በዚህ ሂደት በርካታ ሀገሮች የእነዚህን ሀገሮች ፈለግ በመከተል ኤምባሲዎቻቸውን ከአዲስ አበባ ከፍተዋል። ከአዲስ አበባ በርካታ ሰፈሮች መካከል አንዳንዶቹ ስያሜያቸውን ያገኙት ከእነዚህ ኤምባሲዎችና ቀደም ሲል ደግሞ ከሌጋሲዮኖቻቸው ነው። ፈረንሳይ ሌጋሲዮንና ሩዋንዳ ሰፈር ለእነዚህ ጥሩ ምሳሌ ናቸው።
ሁሉም የእናት ልጅ ነው አዲስ አበባ።
በመጨረሻም ከአዲስ አበባ ሰፈሮች መካከል ቤኒ ሰፈር እና ተረት ተረት ሰፈር ይገኙበታል። ቤኒን ሰፈር ስያሜውን ያገኘው ከጣሊያን ወረራ በፊት ታዋቂ ነጋዴ በሆኑት የአይሁድ ተወላጅ ቤኑን ሲሆን፣ ተረት ሰፈር ደግሞ ስያሜውን ያገኘው በአዲስ አበባ ከተከፈቱት የመጀመሪያዎቹ ሆቴሎች አንዱ በነበረው በሆቴል ዳፍራንስ ባለቤት በሆኑት ፈረንሳዊው ሙሴ ቴረስ ስም ነው። ተረት ሰፈር በጣም ታዋቂ የሆኑ አረብ እመቤት ይኖሩ ነበር። የሰፈሩ ሰው እኚህን እመቤት የተረት ሰፈር አድባር ብሎ ይጠራቸው ነበር። ትክክለኛ ስማቸው ግን ወይዘሮ መሪያም ቃሲም ሲሆን የሰፈሩ ሰው ያወጣላቸው የሁልጊዜ መጠሪያ ስማቸው ግን እመቤት መርያም ነበር። የተረት ሰፈር ሰው ሆኖ እመቤት ማርያምንና የመካሻ ማሞ ጋራጅን የማያውቅ የለም። በአሁኑ ወቅት መዲናችን አዲስ አበባ በ11 ክፍለ ከተሞችና ከ100 በሚበልጡ ቀበሌያት ተዋቅራለች። ከእነዚህም ውስጥ ከክፍለ ከተማዋ ማለት ነው አዲስ ክፍለ ከተማ፣ አቃቂ ቃሊቲ ክፍለ ከተማ፣ አራዳ ክፍለ ከተማ፣ ቦሌ ክፍለ ከተማ፣ ጉለሌ ክፍለ ከተማ፣ ቂርቆስ ክፍለ ከተማ፣ ኮልፌ ቀራኒዮ ክፍለ ከተማ፣ ልደታ ክፍለ ከተማ፣ ንፋስ ስልክ ላፍቶ፣ የካ፣ ለሚኩራን ማንሳት ይቻላል።